እንዴት ነህ?
እንዴት ነው?
20:30ችንን ጀመርን።
አዎ፣ እንዴት ናችሁ ተመልካቾቻችን? የምትወዷቸው የምትዝናኑባቸውን አሪፍ አሪፍ ፕሮግራሞች ይዘን መጥተናል።
ወደፊት አለ፣ የስቱዲዮ እንግዳ አለ፣ የሴቶች ጉዳይ አለ፣ ቆንጆ ቆንጆ ፕሮግራሞች አሉን። ጌታሁን አሰፋና መልእክተ ዮሐንስ ደግሞ አብረናችሁ ነን።
እናንተም ከኛ ጋር ነው። 20:30ን እያያችሁ ነው። እንግዲህ አሁን ከዛሬው የ20:30 እንግዳ ጋር መጥቻለሁ። የዛሬው እንግዳዬ ብዙዎቻችሁ ይቅረብልን ከሱ ተሞክሮ እንስማ ባላችሁት መሰረት ነው እዚህ የጠራ ነው። ብሩክ ኒውስ ይባላል በቲክቶክ ስሙ። ቲክቶክ ላይ መረጃዎችን ይነግረናል። መምህር ነው። የተለያዩ ስራዎችን ይሰራል። በሬዲዮ ፕሮግራሞችም ላይ በቲቪም ላይ እናውቀዋለን። እንግዲህ ከሱ ጋር እዚህ ቆይታ እናደርጋለን። ጥሩ ጊዜ ነው የምናሳልፈው። አብራችሁን እንድትሆኑ እንጋብዛለን። ብሩኬ እንዴት ነህ?
ወይ እንዴት ነህ?
ሰላም ነው?
ሰላም ነው
አለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ብዙ ወጣቶች አቅርቡልን አሉን።
አይደል? ያው እንግዲህ
ያው የሚያስተምር ብዙ ነገር እንዳለ እኔም አውቃለሁኝ። ሙሉ ስምህ ብሩክ ጫላ ነው አይደል?
አዎ።
ብሩክ ኒውስ ነው ደግሞ ቲክቶክ ላይ ብዙ ሰው ጆሮ የለመደው በብሩክ ኒውስ ነው።
በትክክል።
አዎ፣ የተባረከ news ነው የምታቀርበው ሁልጊዜ።
ዜናዎቹ እንኳን የተባረከ አይደል?
አብዛኛው ዜና ዜና የሚሆነው ሳይባረክ ሲቀርብ።
አይደል? አብዛኛው ሳይባረክ። ከዛ ውጪ እንደ ዜና ራሱ ሆኖ ምንድን ነው ይሄ ዜና እኮ አይደለም ትባላለህ። ጥሩ ነገር ከሆነ።
አዎ፣ ጥሩ ከሆነ normal ነው።
Context ኡ ራሱ እኛ ሀገር ትንሽ ያስቸግራል። ጥሩ ነገሮች ተደረጉ ሆኑ ዜና እንዲሆኑ አይፈልግም።
አዎ፣ ዛሬ ለምሳሌ ሰዎች መኪና ሳይገጩ በሰላም ገቡ ዜና አይሆንም።
አይሆንም።
30 ሰው ሞተ ግን
ይሄ ዜና ነው። እና እንደ አጠቃላይ የዜናው ራሱ ሀሳቡ የተለያዩ ውሳኔዎችን ወይ ደግሞ አስፈሪ የሚባሉ ውሳኔዎች፣ አስፈሪ ክስተቶች ምናምንን ነው ሰው intentionally ዜና ብሎ የሚያስበው እና ከዛ ውጭ ብዙ ቀልባቸውን አይስብም። ነገር ግን በተለይ ሀገራዊ የሆኑ ጉዳዮች ላይ ደስ የሚሉ ነገሮችን በጣም በስሜት አደርሳቸው ብሔራዊ ጥቅም ጋር የተያዙ ጉዳዮችን ማለት ነው እና እንደዛ አይነት ቦታዎች ላይ አሪፍ አሪፍ ዜናዎች ይኖራሉ። ከዛ ውጭ ግን ብዙ ጊዜ ብሩክ አይሆኑም።
ብሩክ አይሆኑም። የአንተ ዜናዎች ደግሞ አብዛኞቹ ፖለቲካዊ ነገር ናቸው፣ ጠንከር ያሉ ናቸው። ይሄ ልስልስ ያለ ዜና ብዙ ጊዜ አይገኝም። ከፊት ጋም ደግሞ አይሄድም መሰለኝ።
አይሄድም። አዎ፣ ትክክል።
ለምንድን ነው እንደዚህ አይነት ዜናዎች ላይ የምታተኩረው?
እኔ የራሴ intention አለ ማለት ዝም ብሎ የሆኑ ነገሮችን ማህበረሰቡ ራሱ ምንም ያን ያህል ለማህበረሰቡ ጥቅም አላቸው ብዬ ማላስባቸው ዜናዎች አሉ። አንድ አርቲስትን፣ አንድ influencer ን የተመለከተ በላ፣ ጠጣ፣ ገባ፣ ወጣ፣ who cares? ገብተዋል። በዚህ ውጣ ውረድና በዚህ ችግር ውስጥ እያለን ስለዛ አይነት ነገሮች ስታወራ ያን ያህል sense የለውም። I know ሰው ይፈልገዋል። ለእኔም እኮ ጥቅም አለው እኮ፣ engagement በጣም ከፍተኛ ይሆናል አውቃለሁ። ግን ያ አይደለም ዋናው መሰረታዊ ጉዳይ። እንዳጠቃላይ ሰው በማይሆን ነገር ላይ ጊዜው ማባከን የለበትም ብዬ አስባለሁ።
የሚጠቅመው መረጃ መድረስ አለበት።
በቃ የሚጠቅመውና የእሱን life affect ሊያደርግ የሚችል ነገር ላይ ሰምቶ የራሱን ውሳኔ እንዲወስን ማድረግ ነው ዋናው ዓላማዬ። እና ከዛ ውጭ ያሉት ነገሮች ላይ ግን እኔም ብዙ መረጃው የለኝም እውነት ለመናገር።
ብዙ background ያለህ ፖለቲካው ላይ ነው።
ፖለቲካውና ማህበራዊ ጉዳዮች ላይ፣ politically ማህበራዊ የሆኑ ጉዳዮች ላይ እኔም በጣም ፈልጌያቸው ዜና ብሰራም ባልሰራም ልከታተላቸው የምችላቸው አይነት ነገሮች ናቸው።
አቀራረብህም ራሱ ለየት ያለ ነው። Like የቲቪውን ይመስላል እንደውም በአቀራረብ ደረጃ ወይም የሬዲዮ የምናውቀውን ጋዜጠኝነት አይነት ድምፅ ነው። መጀመሪያ አንተን የሚሰማ ሰው ይፈራል ሁላ ልቡ። በቃ ጩኸ ይሄ ያለው energy፣ ቃላቶችን የምትረግጥበት መንገድ፣ በቃ ድሮ እኛ ልጅ ሆነን ስንሰማ ግዛው ዳኜ የሚባል ታውቃለህ? የፖሊስ አንባቢ ነበር እና ግዛው ዳኜ ነው ትዝ የሚለኝ ከአንተ አሁን ስሰማ በጣም እርግጥ አድርገህ ነው የምታነበው። እና ምንድን ነው ምክንያት አለህ?
በእርግጥ ዩቲዩብ ላይ ሰርቻለሁ እና እነዛ ነገሮች ትንሽ shape አድርገውኛል። አሁን ሳወራ ራሱ normal ሳወራ ራሱ ዜና የሚመስላቸው ሰዎች አሉ፣ ከመልመዴ የተነሳ ማለት ነው። በትክክል tone ኤ ተቀየረ። ያለፉትን 4 ዓመታት በዚሁ በዜና በውስጥ ስለነበርኩ አንድ ዓመቱን በቲክቶክ፣ ከዛ በፊት ግን በዩቲዩብ ውስጥ ስለነበርኩኝ ብዙዎች በቃ ይሆናላል journalism ተምሬ አሁንም አስተምረው journalism አድርገው የሚያስቡ ብዙ አሉ።
ትክክል። ይሄ የሚዲያ ስራው ወደ ጋዜጠኝነቱ የገባኸው ስትነግረኝ በቃ ገቢ መጨመር ስለነበረብኝ፣ ራሴን ማሳደግ ስለነበረብኝ ነው አልከኝ። እና አሁን የሚዲያ ስራ የጋዜጠኝነት ስራ ደግሞ ብዙ ጊዜ በተሰጥኦ ወይ በቃ በደንብ በፍላጎት በ passion የሚሰራ ነው ይባላል እና አልከበደህም?
እንዳልኩ ነው፣ ከብዶኛል። እኔ የራሴ profession አለኝ። Professional መምህር ነኝ። የተማርኩትም በ engineering ኡ ነው፣ ምሰራውም በ engineering ኡ ነው። የራሴ ህይወት አለኝ። አዎ ገብቷል። ስለዚህ ያ ህይወቴን አልጎዳሁትም፣ በትክክል እሱን እየሰራው እያለ ነገር ግን additional hustle ማድረግ አለብኝ ህይወትን ለማሸነፍ ከመጣሁበት background ም አንጻር፣ አሁን ለእኔ ያስፈልገኛል ብዬ ከማስበውም አንጻር፣ ዘመኑም ካመጣልኝ አንጻር እኔ መልፋት አለብኝ። እኔ በጣም hard working ነኝ። በጣም ነው የምሰራው፣ ማለት በጣም እለፋለሁ። ማልሞክረው ነገር ማልገባው ነገር ውስጥ የለም። ሊሳካልኝ ይችላል፣ ላጠፋ እችላለሁ፣ ላይሳካልኝም ይችላል፣ fail ላረግም እችላለሁ። ያ ችግርም የለብኝም። ግን እለፋለሁ። እየለፋው እያለ ብሳሳት ወይ የሆነ ቁጭ ያለ ሰው ከሚተቸኝ እየለፋ ያለ ሰው ቢተቸኝ እስተካከላለሁ። እየተስተካከልኩ እየተስተካከልኩ እሄዳለሁ። ስለዚህ ዋናው እኔ አላማዬ እዚህ ውስጥም ስገባ ፍላጎቱ አለኝ ይሆናል ደስ የሚል ነገር፣ በቃ ደስ የሚለኝ ነገር አለ። ግን ዋናው አላማዬ ገቢዬን ማሳደግ፣ ለእኔም ለቤተሰቦቼም ቢያንስ ሲቸገሩ እንዳላይ Survive ማድረግ፣ ይህ survival ጉዳይ ነው።
Survive ማድረግ።
ገብቷል። አንተ ህይወትህን ለማሸነፍ በዚህም በዛም ምንም እኮ አድርገህ መምህር ነኝ፣ መክሊቴ ከሆነ ጫማም እየጠረኩ ገቢዬን ባሳድግ ልመሰገን ነው የሚገባው። ብዙ መምህራን አሉ እንደዚህ አሁን እዚህ አዲስ አበባ ላይ ከመገናኛ ምናምን ልብስ ይዘው የሚዞሩ ምናምን የሚሸጡ አሉ። እንደዛ የሚሰሩ የዩኒቨርሲቲ መምህራን አሉ። ማስተርስ ኖሯቸው ወደ assistant professor ሆነው ብዙ research ኦችን ሰርተው ምናምን ማታ ማታ ይወጡና ይሰራሉ ለተማሪ። ለምን ኑሮ ማሸነፍ አለብህ። በቃ ቁጭ ብለህ መንግስት ደሞዝ አይጨምርልኝም ብዬ ከማማረር ቢጨምርልኝ ደስ ይለኛል። ግን ከማማረር ቢያንስ hustle ላድርግ፣ side hustle ኦችን ልጀምር ባለኝ ሙሉ አቅም።
ባለኝ ሙሉ አቅም
ያንን ያሰብኩት እኔ በጎን simple የሆነው ለእኔ ቀላል ነው ብዬ ያሰብኩትን ዩቲዩቦች ላይ ተቀጥሮ መጻፍን ሰራው። ማታ ሰራለሁ። ጠዋት 12 ሰዓት እነሳና እስከ 2 ሰዓት እሰራለሁ። ሁለት ዜና ሶስት ዜና እሰራለሁ ለእነሱ ማለት ያ ለእኔ ገቢ ነው የሚያመጣል። ዜና script ኡን እጽፋለሁ፣ audio narrate አደርጋለሁ፣ script ኡን እጽፋለሁ። ያለፉትን 5-6 ዓመታት እንደዛ ነው በቃ ያሳለፍኩት። በቃ እኔ ሌሊት ተነስቼ እሰራለሁ፣ ከዛ ወደ ስራ እሄዳለሁ። እያስተማርኩ class ካለኝ ጠዋት የሚጠበቅብኝ ምንድን ነው? እስከ 1 ሰዓት መተኛቴን መተው ነው። ስለዚህ 12 ሰዓት ላይ እነሳና 2 ሰዓት class ካለኝ ከ12 እስከ 1 ዜናዎቹን እጽፋለሁ። ለቀጠረኝ ድርጅት ማለት ጽፌ እልክለታለሁ።
ያ ነው እንግዲህ በደንብ ቀርጾ ቀርጾ ድምፅህንም አስተካክሎ professional በቃ ጋዜጠኛ በለው ማለት ምንድነው አሁን አንተ ውስጥ ያየሁት በጥረት የማይሆን ነገር የለም። የትኛውም ሙያ በደንብ committed ከሆንበትና ከቻልን ይመጣል።
ምንም ነገር ወጥረህ ከሰራ፣ በተለይ የምትወደው ነገር ከሆነ።
እስቲ ስለ መምህርነቱ ንገረኝ። በእልህ ነው መምህር የሆንኩት አልከኝ። ምንድን ነው እልህ ያስያዘ የነበረው?
እኔ እንግዲህ በሐዋሳ ዩኒቨርሲቲ ነው graduate ያደረኩት። የመጀመሪያ ዲግሪን ሐዋሳ ዩኒቨርሲቲ graduate ሲያደርግ ከፍተኛ ውጤት ከ department ኣችን የኔ ነው። በከፍተኛ ውጤት ነው graduate ያደረኩት። ተሸላሚም ነበርኩ እና ከኛ በፊት በነበረው እንትን ውስጥ ገብተዋል። ከፍተኛ ውጤት ሲኖርክ ሁል ጊዜ ከአንተ በላይ ያሉ batch ኦች የሚያደርጉትን ነገር ነው እንትን የሚልን። ሰቃይ የነበሩ ልጆች ሁሌም እዛ ሐዋሳ ዩኒቨርሲቲ lecturer ሊሆኑ ይቀራሉ እና የኔ ነው በቃ እዛ ውስጥ ያለኝ engagement በጣም ከፍተኛ ነው። ፍላጎቱ አለ፣ አቅሙም አለኝ።
ሰቅሎ ለመቅረት ነው መጀመሪያም ስታስብ የነበረው?
በቃ ሰቅሎ በ engineering ማለት ነው የተሻለው ነገር መምህር መሆን ነው። በነገራችን ላይ በዚሁ አጋጣሚ በዛን ጊዜ ፋብሪካ ምናምን ብትቀጠር 3500 4000 ነው የሚከፈል። በ engineering ብዙ አልነበረም እንትን ሙያው። በሲቪል ምናልባት የራስን construction company ምናምን ካላቋቋም በ mechanical ያን ያህል የራስ የምታደርገው ነገር ስለሌለ ተቀጣሪ እና በደሞዝም የተሻለ ነው በወቅቱ ማለት ነው። ስለዚህ እኔ መምህር ሆናለሁ በቃ። ከአንተ በላይ የነበሩ batch ኦች ሲያስተምሩ ወይ ፈተና ሲፈትኑ ምናምን ታያቸዋለህ፣ ጓደኞች ናቸው። በቃ ደስ ይላል፣ ትኮራለህ። ውጤታማ ሆኜ እዛ ገባለሁ እና እኔ ተመርቄ እየጠበቅኩኝ ትተነዋል፣ አንቀጥርም እንዴ እንዴት ምናምን ስል በቃ በ mechanical ብዙ መምህር ነው ያለን፣ ከቀጠርንም ማስተርስ ያለው ነው እንጂ አናስቀርምም አንፈትንም። በቃ በጣም እኔ እልክ ያዘኝ እዛ ጋር ሁላ አይምሮዬ ውስጥ መምህርነትን ገንብቼዋል። በቃ ያ ስራዬ ነው ብዬ ራሴን አሳምነ ቁጭ ብለሃል። ስለዚህ መምህርነት ለአንተ ስራ ነው እና ከዛ አንድ ጓደኛዬ አሁን የማስተምርበት አሶሳ ዩኒቨርሲቲ አስመዝግቦኝ ነበር። ከወር ነው ምናምን በቃ ይሄ ነሐሴ ውስጥ ነው እንዲሆነው ወደ መስከረም ወር ጥቅምት አካባቢ እና አሶሳ ዩኒቨርሲቲ በቃ አሶሳ ስትደርስ የሆነ expect የምታደርገው population አለ፣ ማህበረሰቡ ምናምን። ግን በቃ አሶሳ በጣም ፍቅር የሆነች ሀገር ነች።
በጣም ያው እስካሁንም እዛው እያስተማርክ ነው።
እዛው already አሁን ስድስተኛ ዓመቴ ማለት ነው። ማለት በመሀል ያው ለትምህርት ወጥቻለሁ እዚህ አዲስ አበባ ዩኒቨርሲቲ።
ስድስተኛ ዓመትህ። ማስተርስም ተምረሃል አይደል?
አዎ፣ ማስተርሴን እዚህ አዲስ አበባ ሳይንስና ቴክኖሎጂን የጨረስኩት። ስለዚህ በመሀል 2 ዓመት ወደ ትምህርት ላይ ነኝ። ግን already ከተቀጠርኩ 6 ዓመት ሁለት አሁን አስተምራለሁ።
እየሄድክ ያው አሁንም ታስተምራለህ ማለት ነው።
እዛም ብዙ ጊዜ እሆናለሁ። ኮርስ ደግሞ free ሲሆን እዚህ መጥቼ ደግሞ አንዳንድ ስራዎችን እሰራለሁ።
ምንድን ነው ማለት በቲክቶክ ስራ ከጀመርክ በኋላ፣ የቲክቶክ ላይ በደንብ መታወቅ ከጀመርክ በኋላ ከተማሪዎች ጋር ያለ interaction እንዴት ነው የሆነው?
ተማሪዎች እንኳን ይፈራሉ። እውነት ለመናገር የተለየ ነገር interact አያደርጉም። ግን አንዳንድ ደፋር ልጆች አሉ፣ መጥተው ይጠይቁሃል። እኛ ምን ትመክረናለህ በ life ኣችን፣ ይሄ ትምህርቱ ብቻውን ምን ይሄ exit exam ም እኮ አናልፍም ይላል አንዳንዱ።
ለአንተ ነው እንደዛ የሚል?
አዎ።
የሚሆን ነገር አይደለም።
አዎ፣ እንደው በቃ በዚህ እኛ ህይወታችንን ይሄ exit exam መጥቶ ምናምን ይላል። ይህ እንዴት አላልፍም ያለ ተማሪ እኮ ሊያልፍ አይችልም። You have to be ready በቃ ለዚህ። ከዛ ውጪ ግን እነሱ የሆነ ጉዳይ ሲፈልጉ ቅድም እንዳልኩ ከ exit exam ጋር፣ exit exam ኧረ ስለ exit exam ዜና ስራልን፣ ትክክል አይደለም የወጣው ይጠይቁኛል።
ዜና እንድትሰራም
አዎ፣ በ department በኩልም አድርገው ብሩክን እንደዚህ በሉልን፣ አዎ፣ የሆነ የዛሬ ዓመት ነው 2 ዓመት የነበረ exit exam ለ mechanical እና ለሆነ department social ላይ ነው ምን እንደሆነ accounting መሰለኝ፣ ፈተናውና የተሰጣቸው blueprint አይገናኝም ነበር።
ዜና ይስራልን።
ስህተት ተፈጥሮ ነበር። እንደዛ አይነት ነገሮችን አዎ፣ ይሰጠዋል።
የዜና idea ም ሳይቀር ይሰጣሉ። እስቲ አሁን አንተ እንደ መምህር ምን አይነት ተማሪ ያናድድሃል?
እኔ ተማሪ የሚያናደኝ respect የሌለው ተማሪ ብቻ ነው። አንዳንድ ተማሪዎች understand አያደርጉም ያንተን power። ፈተና ምናምን ስትፈትን ወይ ስታስተምር ምናምን እንደ disrespect የሚመስል ነገር ማለት disrespect ካደረገ እኔም tolerate አላደረገው።
ለትምህርቱም ትኩረት የማይሰጥ ነው የሚሆነው።
ትኩረት አይሰጥም።
ያው
በቃ አንተ እየቀለድክ ይመስለዋል፣ እሱም ይቀልዳል።
ግን አሁን እዚሁ ጋር ስለ power ስታወራልኝ በዩኒቨርሲቲ መምህራኖች ላይ የሚነሱ ነገሮች አሉ። ተማሪዎችን በውጤት መጉዳት፣ በተለይ በሴቶች ላይ የሚደርሱ ብዙ ነገሮች አሉ። እስቲ ስለ እሱ ነገር አንተ እንድትነግረኝ እፈልጋለሁ። Limit ኡ ምን ድረስ ነው ማለት እና ምንድን ነው ምክንያቱስ ብለህ ታስባለህ?
በነገራችን ላይ መምህሩ መብትና ግዴታውን ማወቅ አለበት። ብዙ ጊዜ መምህራን ጋር ያለው ችግር ያ ነው። መብታቸውን ግዴታቸውን አያውቁም ለይተው። እነሱ እንትን ስላሉ ብቻ የፈለጉትን ነገር ማድረግ እንደሚችሉ ይሰማቸዋል። ብዙሃኑ ጋር አይደለም፣ ብዙ እንደ አባት ሆነው ልጆችን shape የሚያደርጉ አሉ። ያ ነው መቀጠል ያለበት። እኔ አሁን በቃ በአካባቢ ላይ ራሱ ማያቸው መምህራን በጣም ያበሳጩ አሉ። ከማስተማር ይልቅ arrogant የመሆን፣ ego ምንም የበላይ እንደሆነ የማሰብ ነገር፣ እንደዚህ አይነት ችግሮች አሉ። ተፈጥሯዊ ባህሪያቸው ነው። እነሱም ግን የሚቀጡበት system መዘርጋት አለበት። እንደዚህ አይነት ነገር ሲኖር እንደ system ተማሪዎች ከሰው የማሸነፍ እድላቸው ጠባብ እንደሆነ ያውቁታል። ሁለተኛ ስለከሰስከው ብቻ በሌላ ነገር በ mark ሊጎዳ ይችላል፣ በሆነ ነገር ሊጎዳ ይችላል። ይሄ የቁጥጥር ስርዓቱ እንትን ደካማ ማለት የሆነን ነገር አስተማሪው የሚፈልገውን ነገር እንዲያደርግ እየፈቀደለት ነው system ኡ። ፈለገ ከ50 25 ይሰጣል። ያንን ወረቀት ከፈለገ 50 ይሰጣል። ያንን ወረቀት ከፈለገ 0 ይሰጣል። እንደዚህ አይነት ነገሮች ቁጥጥሮች ቢኖሩ መምህሩንም የሚቆጣጠሩት። ከዛ ውጭ ግን መምህሩ ነው ራሱን ማስተካከል ያለበት። መምህሩን እዛ ጋር ልጆችን ሊቀጣ ምናምን አይደለም ያለው፣ ሊያስተምር። መቅጣቱ ላይ እንቶ መቅጣቱን እንቶ እናስተምራቸው። ልጆቹ ገና ልጆች ናቸው። Life ራሱ ገና ብዙ ይቀጣቸዋል፣ ብዙ ያስተምራቸዋል። እነሱ በአንተ ምክር ካልተስተካከሉ ማለት ነው።
በልጅነትህ ወላጆችህን እንዳጣ አውቃለሁኝ እና ምንድን ነው የሚመስለው? እስቲ መጀመሪያ ንገረኝ። ያለ ወላጅ ማደግ ምን አይነት ክብደት አለው?
በጣም ከባድ ነው። በነገራችን ላይ ይሄንን ከኛ ማለት ወላጆቻችን ከሞቱብን ይልቅ ወላጆች ያላቸው ሰዎች ይረዱታል ብዬ ነው የማስበው። የሚወዱትን ሰው ማጣት ገብቷል። አንተ ለምሳሌ እናትህ የሆነ ሰው እናቱን አባቱ ምኑ ማጣት ኖሮም አሉ አሁን ኖሮ ማጣት ብሎ ማሰብ በራሱ በጣም በጣም ነው የሚያስፈራው።
ማጣቱን ስታስበው ገና ያስፈራሃል።
Trauma ው ከባድ ነው። Psychologically ብዙ ነገሮች ናቸው የሚጎዱክ። በቃ ማለት normal የሆኑ ነገሮች ያስከፉሃል። ወላጅ ሳይኖር ሲቀር ወላጅ ስለሌለኝ ነው እንዲሆንኩት። የሆነ ሰው ቢመክር ይከፋል ራሱ። መንገደኛ እኮ የሚመክረኝ በቃ ወላጅ ስለሌለኝ ማለት ምንም ሳላጠፋ ይመክረኛል እንዴ? ምንም ሳላጠፋ ይቆጣኛል እንዴ ትላለህ። ወላጅ እኮ ኖሮ ቢቆጣ እኮ ምንም ነው የማይመስል። እና እኔ ምንድን ነው እንዳልኩ ነው፣ በ8 ዓመቴ ነው እናቴ የሞተችው። ከዛ ደግሞ በ11 ዓመቴ ነው አባቴ የሞተው። በጣም ተቀራራቢ ነው። 10 11 ብዙ ብዙ ዓመት ልዩነት የለውም።
ከ3 ዓመት በኋላ ማለት።
ከ3 ዓመት፣ 2 ዓመት ከግማሽ ምናምን በኋላ ነው። እና በጣም ከባድ ነበረ ያንን ወቅት ማሰብ። በእርግጥ ልጅነትም አለ። በልጅነትም ያስከፉ ተራ ነገሮች ናቸው። በእርግጥ አሁን ላይ ሳስበው ትንንሽ ነገሮች አላለ፣ የሆነ ሰው ወይ ከቤተሰቡ ጋር ሲዝናና ወይ የሆነ ነገር ሲያደርግ ምናምን በጣም ትጎዳለህ።
ይከፋ ነበር የዛኔ?
አዎ፣ በጣም ነው የሚከፋኝ። አንዳንድ ነገሮችን ብቻ ታያለህ። እንዳልኩ አካባቢክ ላይ ያለው ነገር በሙሉ ያስከፋል። የሆነ ሰው መጥቶ፣ እኔ ለምሳሌ ልጅ ነኝ፣ የሆነ ሰርግ ቤት ነገር ነበር እና እኔ ሰርግ ቤት ሄጄ ጓደኞቼ ጋር እንደዚህ እንትን ብለው በብርጭቆ በእንትን በሲኒ አረቄ ይጠጣሉ እዛ ሰርግ ቤት ውስጥ ማለት ነው። ትንጥዬ ነች። ከዛ ስጡኝ ብዬ ፉት ልል ስል ማቀው ሰው አለ፣ የቅርባችን ሰው ነው እና እሱ አባቱም እኮ የሞተው እንደዚህ ሲጠጣ ነው ገና ካሁኑ ምናምን አለ የሚል አይነት ንግግር ተናገረና በጣም በቃ እኔ ቅስሜን እኔ ሰበረኝ ያ ነገር ማለት ነው። እስከ ዛሬም ድረስ ሰውየውንም አልረሳሁትም። እኔም በሆነ በሆነ ጊዜ አስታውሰዋለሁ። How the hell እንዴት ያ ሰው የቅርባችን ሰው ነው፣ ለኛ ቤተሰብ ነን። እንዴት በዚህ ያውቃል እንዳረፈ፣ በምን እንዴት ታሞ እንዳረፈም ያውቃል።
እንዳረፈ ያውቃል።
በቃ የሆነች ፖይንትን ብቻ ብድግ አድርጎ እኔን ተናገረ። እኔን እኮ ረፍ ቢለኝ እኮ ይችላል። በቃ ረፍ አጥፍቻለሁ። እኔ ያኔ 10 ዓመቴ 11 ዓመቴ ምናምን ቢሆን ትንሽዬ ልጅ ነኝ። ስለዚህ ረፍ ማለት ይቻላል። እና እንደዚህ አይነት አጋጣሚዎች አሉ።
እንግዲህ በዛ እድሜ የተባልከውን እስካሁን አልረሳም።
በቃ አሁንም ድረስ በቃ ሰውየውን ሳየው ሁሉ ይደብረኝ። በቃ ማለት እሱ እኮ የዛኑ ሰዓት ከ30 ደቂቃ በኋላ ብትጠይቀውም እኮ አያስታውሰው፣ ረስቶታል። አንዳንድ ጊዜ የምንናገራቸው ነገሮች እድሜ ልክ አብሮ ይሄዳሉ። እኔ ፈልጌው አይደለም ይሄ የማስታውሰው፣ በቃ ታትሞ ቀርቷል። እንደዛ አይነት ነገር። ከዛ ውጪ አያታችን አለና አያታችን በጣም ነበረ support የሚያደርገን። ከሌለው ላይ ለትምህርት በቃ ትምህርትና ትምህርት ብቻ ነበር የሚለኝ። በቃ በትምህርት ቀልድ የለም። እኔ አጎቶችን አስተምሬያለሁ፣ ሁሉንም አስተምሬያለሁ፣ እናትህን አስተምሬያለሁ። አንተ ነህ በቃ ውጤታማ መሆን ያለብህ። ማንም ውጤታማ አልሆነም፣ እኔ ልፋቴም ከንቱ ቀረ ምናምን ይላል አጎቴ፣ አያቴ ማለት ነው። ልፋቴ ከንቱ ቀረ፣ አንተ ነህ ተስፋዬ፣ በርታ፣ አንተን እንደፈለግክ አስተምርሃለሁ። ገንዘብም ለነሱ እንደውም ብዙ አልሰጣቸውም፣ ለአንተ እንደፈለግክ ይለኛል። በቃ ችግር የለም። እኔ ዩኒቨርሲቲ ስገባ ምናምን በቃ ያን ያህል ችግር ውስጥ አላለፍኩ እንዳልኩ ተባበሩብኝ።
በጣም።
ሁሉም ቁጭቱን እሱ ተምሮ ውጤታማ ያልሆነበትን አጎቶቼ፣ አክስቶቼ ቁጭታቸውን እኔ ላይ ተወጡ።
አንተም አለ በቃ ጠንካራ መሆን አለብኝ።
እኔም ደግሞ አቅም አሁን እኔ ደግሞ በቃ አማራጭ የለኝም ከነሱ ውጭ። እኔ አጎቴን ምንም ሳይኖረው ያስተማረኝን፣ አያቴን እንደዛ የተቸገረ ያስተማረኝን፣ አክስቴን ሀና ትባላለች እና እሷ በጣም ነው የምታግዘኝ mentally። በቃ እሷ ካለች ከተቆጣችም ትቆጣለች፣ ከመከረችም ትመክራለች ምናምን፣ ቀጥታ የሆነ ትእዛዝ እንደና እንደዛ ነች። እና እህቶቼ ደግሞ አሉ፣ በቃ በጣም ነው take care የሚያደርጉኝ ማለት ነው። በጣም ነው የሚሳሱልኝ ምናምን። ስለዚህ እንክብካቤውም አለ።
አሁን እንግዲህ የተለያዩ ስራዎችን ነው የምትሰራው። ከቲክቶክ ከመምህርነቱ ባሻገር የሬዲዮ ፕሮግራም አለ፣ ቲቪ ላይም እንደምትሰራ ቃለው፣ ሌሎችም ስራዎች አሉ እና አሁን ያለህበትን ነገር እንዴት ነው የምትገልጸው? ማለት ራስህን ስታየው ካሳለፍካቸው ነገሮች ካለፍክባቸው ችግሮች አንጻር ስታየው ራስህን ስታየው ምን ይሰማሃል?
አንዳንዴ ራሴን ሸልመዋለሁ። በቃ ብሩክ ሽልማት ይገባሃል እላለሁ ራሴ የተነሳሁበትን አንዳንድ ጊዜ ቁጭ ብዬ አስብና wow እንዴት ማለት በምን ተአምር ምናምን። አንዳንድ ጊዜ አክስቴ እህቶቼ ምናምን ቲቪ ላይ ምናምን የሆነ ያለቅሳሉ እኔን አይተው። በቃ ለምን they understand በቃ የት ነበርኩ፣ ብዙ የመውደቅ opportunity ነበር የነበረው። መውደቅ ቢሆን ማለት ከ90% በላይ የነበረው ነገር ሊጥል የሚችል፣ ልትዘናጋ የሚችል፣ ዱርዬነት ሊያጠቃ የሚችል፣ ወደ ጎዳና ልትወጣበት የምትችለው እድል ነበረ። የኔ ህይወት ብዙዎች ጎዳና ላይ ያሉ ልጆችን ሳያቸው እኔ ነኝ ራሴን ማየው። እንዴት አስመለጥከኝ እግዚአብሔርን እላለሁ። ከዚህ ይሄ ነበረ ዕጣ ፈንታዬ።
ያንን ማለፍ ግን ራሴን እንድሸልመው ያደርገኛል።
አዎ ሸልመዋለሁ። አንዳንድ ጊዜ ብሩክ በቃ ፈታ ልትል ይገባል ምናምን እለዋለሁ።
ምን ትሸልመዋለህ? በምንድን ነው ፈታ የምትለው?
እኔ ብዙ ጊዜ እንኳን ብቻዬን ነው የምሆነው።
ብቻህን ነው የምትሆነው?
ብቻዬን ሆናለሁ። አዎ፣ የተወሰኑ ጓደኞች አሉኝ በዙሪያዬ ሁለት ሶስት። እነሱ ጓደኞች የሆኑት ብዙ ስለማያወሩ ይሄ መሳቅ መጫወቱ ላይ ብዙ ባልሆንም free ስሆን ግን በቃ እኔ free ስሆን ወይ ኮምፒውተሬን ይዤ የሆነ ሆቴል ሄዳለሁ። ከዛ ቁጭ እላለሁ። ብቻ ባዶ ሆቴሎች ይመቹኛል።
የአንተ ሽልማት በቃ እሱ ነው።
በቃ ሄጄ እዛ ጋር ራስህን ማንም ሳያይ ቁጭ ብለህ ትዝናናለህ።
ዛሬ ባዶ ሆቴል ወስዳለሁ።
በቃ ሻይ ነገር እየጠጣ።
በጣም ደስ ይላል። ይገባሃል። በእውነቱ ብዙ ነገሮችን አሳልፈህ ነው እዚህ የደረስከው። ጥረትህ፣ ልፋትህ በደንብ የሚታይ የሚታወቅ ስለሆነ አንተ የብዙዎች ወጣቶች መማሪያ ትሆናለህ ብለን እኛም እዚህ ዛሬ ጠርተንህ ከአንተ ጋር ቆይታ አድርገናል። ስለመጣህ በጣም ደስ ብሎኛል ብሩኬ።
እኔም በጣም አመሰግናለሁ።
2030 ነው እያያችሁ የምትገኙት። ዛሬ ከብሩክ ጫላ ወይም ከብሩክ ኒውስ ጋር ቆይታ አድርገናል። አሪፍ ጊዜ ያሳልፈናል። እናንተም የሚጠቅማችሁን የሚበጃችሁን እንዳገኛችሁ ተስፋ እናደርጋለን። አሁንም 2030 ይቀጥላል። ከኛ ጋር ነው።